بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاكم الله خيرا ትላለች። آمين وإياك። ሴት ልጅ በሚዲያ ማስተማር አትችልም የሚል በማስረጃ እስኪ ስጡን፣ ወይም ማስተማር ትችላለች ለሚለው ለሁለቱም ማስረጃ ከማስረጃ ጋር ስጡኝ፣ بارك الله فيكم ትላለች እህታችን። آمين وإياك። ሴት ልጅ ሚዲያ ላይ ማስተማር ማለት ነው አትችልም። ሚዲያ ላይ መቅረብና ማስተማር አትችልም። ምክንያቱም مظنة للفتنة ስለሆነ ማለት ነው። ፊትና ይከሰት ዘንድ ምክንያት ስለሚሆን ይህ ጉዳይ ማለት ነው። ራሷን ለፊትና መዳረግና ሌሎችንም አካላቶችና ተቃራኒ ጾታዎችን ለፊትና መዳረግ ነው የሚሆነው። በመቀጠል ደግሞ ወንድ አስተማሪ እያለ ሴት ልጅ ለምንድን ነው የምትወጣው? الله سبحانه وتعالى በቁርአን የሴቶችን አደብ በተመለከተ ሲናገር እንዲህ ይላል፦ وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمن الصلاة وآتين الزكاة وأطعن الله ورسوله إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا ብሎ الله سبحانه وتعالى ይናገራል። እና الشاهد وقرن في بيوتكن በቤቶቻቸው ውስጥ ተረጋጉ፣ ተቀመጡ በማለት الله سبحانه وتعالى የሴቶችን አደብ እና ስርዓት በተመለከተ ተናግሯል። ቤቶቻቸው ውስጥ ተረጋጉ ብሎ ያለው الله سبحانه وتعالى ውጭ ላይ ሴት እንደፈለገች የምትወጣ ከሆነ፣ እንደፈለገች የምትንቀሳቀስ ከሆነ ራሷን ለፊትና መዳረግና ሌላውንም ወገን ተቃራኒ ጾታ ለፊትና መዳረግ ስለሆነ ነው። ስለዚህ ሚዲያ ላይ አንዲት ሴት ልጅ ወጣች ብሎ ማለት እንዲሁም ደግሞ ስትናገር ድምጿን አስውባ አቆነጃጅታ የምታወራ ልትሆን ትችላለችና ይህንንም ካደረገች ይበልጥ ሐራም ነው የሚሆነው። እንዲሁም ወንዶችን ወይም ተቃራኒ ጾታዎችን ለፊትና መዳረግ ነው የሚሆነው፣ ራሷን ለፊትና የዳረገች ከመሆኗ ጋር ማለት ነው። ንግግርንም ደግሞ አስውቦና አቆነጃጅቶ መናገር ፈጽሞ እንደማይፈቀድ አላህ سبحانه وتعالى በቁርአን እንዲህ ይላል፦ ولا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا በማለት الله سبحانه وتعالى ተናግሯል። ንግግርን በእጅጉኑ አታስውቡ ወይም ደግሞ አለዝባችሁ አትናገሩ ይላል الله سبحانه وتعالى። فيطمع الذي في قلبه مرض፣ ምክንያቱም በልቦና ውስጥ በሽታ ያለበት የሆነ አካል ወደ እናንተ ይቋምጣል ይከጅላልና በማለት الله سبحانه وتعالى ተናግሯል። بمعنى በሐራም ሊቋምጥና ሊከጅል ስለሚችል ማለት ነው። ራስን ማነው ተቃራኒ የሆነን ጾታን ለፊትና መዳረግ ስለሚሆን ማለት ነው። ስለዚህ አሁንም ቢሆን ፊትና የሚሰጋ ከሆነ ወንድ አስተማሪ እያለ ሴት አስተማሪ ሚዲያ ላይ መቅረብ ፈጽሞ ይህ የሚፈቀድ የሆነ ነገር አይደለም። ለተወሱት ለሆኑት ማስረጃዎች ሲባልና እንዲሁም ደግሞ سد ذرائع الفتن ከመሆኑ አንጻር ማለት ነው። የፊትናን መንገዶችን በሙሉ ዝግ ከማድረግ አንጻር والله أعلم። ይህ ነው ያለው ነገር። السلام عليكم ورحمة الله وبركاته።